በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች በተለይም ለሕዝብ ቃል የገባ ናቸው ባለፉት ዓመታት በውጤታማነት መፈጸማቸውን የፓርቲው ስራ አስፈጻሚ ኮሚቴ አረጋግጧል። በአግባቡ መፈጸማቸው ብቻ ሳይሆን አብዛኛው ከእቅድ በላይ መፈጸማቸው ነው የተረጋገጠው። ለምሳሌ አንዱ ተቀምጦ የነበረው አቅጣጫ ጠንካራ ፓርቲ ግንባታ ስራችንን ይበልጥ ማጠናከር ነው። ከዚህ አኳያ የፓርቲውን ተቋማዊ አቅም የሚያጎለብቱ ውጤታማ ስራዎች ተሰርቷል። በተለይም ፓርቲው ለሕዝብ ቃል የገባቸውን በየአካባቢ በውጤታማነት እንዲፈጽም በየደረጃው ብቃት ያላቸው አመራሮች ያስፈልጉታል። ከዚህ አንጻር ቀጣይነት ባለው መልኩ የአመራር አቅም ግንባታ ስራዎች ሲሰሩ ቆይቷል። አመራሩ የተሰጠውን ኃላፊነት በብቃት በመወጣት የፓርቲውን እሳቤዎች፣ ፓርቲው ለሕዝብ ቃል የገባቸው በየደረጃው የታቀዱ ስራዎች በውጤታማነት ተፈጽመው የሕዝብ ተጠቃሚነትን እንዲያረጋግጡ የፓርቲውን አመራሮች አቅም መገንባት ያስፈልጋልና ከዚህ አኳያ ባለፉት ዓመታት በተከታታይ ከፌዴራል እስከ ቀበሌ ድረስ ያሉ አመራሮችን አቅም የመገንባት ስራ ሲሰራ ቆይቷል። ከዚህ በተጨማሪም ስራንና ተልእኮን ማዕከል በማድረግ የአመራሩን አፈጻጸም የመገምገም፣ የተለያዩ ምዘናዎችን የማካሄድና የተሻለ የፈጸሙትን የማበረታታት፣ የአፈጻጸም ክፍተት የታየባቸውን ደግሞ አቅም እያጎለበቱ እንደዚሁም እርምጃ መውሰድ አስፈላጊ ሲሆን እርምጃ እየወሰዱ እያጠሩ መሄድ ያስፈልጋል የሚል አቅጣጫ ተቀምጧል። ያንንም በአግባቡ መፈጸም ተችሏል። በየደረጃው ያለውን አመራር ስራና ተልእኮን ማዕከል በማድረግ የአፈጻጸም ክፍተት የታየባቸውን እያረምን፣ እያስተካከልን፣ እያጠራን የመጣንበት ሁኔታ አለ። ከዚህ አኳያም ውጤታማ ስራ ተሰርቷል። ሌላው በጉባኤ ተቀምጦ የነበረው አቅጣጫ ሀገራዊ አንድነትን ማጠናከር አለብን። ሀገራዊ አንድነትን የሚያጠናክሩ ስራዎች በስፋት ልንሰራ ይገባል ነው። ከዚህ አኳያ አንዱ ትኩረት የተሰጠው አስተሳሳሪ የሆነውን ህብረ ብሔራዊ አንድነት ወይም የብሔራዊነት ትርክት ግንባታ ስራን ማፋጠን ነው። እንደ ሀገር ከሚለያዩን ጉዳዮች ይልቅ አንድ የሚያደርጉን ጉዳዮች ይበዛሉ። እነዚህን እንደ መልካም አጋጣሚ በመጠቀም ሀገራዊ አንድነትን የሚያጠናክሩ ስራዎችን በስፋት መስራት ይኖርብናል። ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎችን መስራት ይኖርብናል። ለዚህ ደግሞ ትርክት እጅግ በጣም ወሳኝ ነው። ስለዚህ ከዚህ አኳያም ባለፉት ዓመታት ውጤታማ ስራ ነው የተሰራው። ከዚህ በተጨማሪ ሀገራዊ አንድነትን ከማጠናከር አኳያ ህብረ ብሔራዊ የፌዴራል ስርዓቱን ማጠናከር እጅግ በጣም ወሳኝ ነው። በተለይም በፌዴራልና በክልሎች መካከል ያለውን ግንኙነት ስርዓታዊና ይበልጥ ጤናማና ውጤታማ ማድረግ ያስፈልጋል። በክልሎች መካከል ያለው ግንኙነት እንደዚሁ ስርዓታዊ፣ ይበልጥ ጤናማና ውጤታማ ሊሆን ይገባል የሚል አቅጣጫ ተቀምጧል። ከዚህ አኳያም አስፈላጊ የሆኑ የአሰራር ስርዓቶችንም በማበጀት የጋራ መድረኮችን በየጊዜው በማካሄድ በፌዴራልና በክልሎች እንዲሁም በክልሎች መካከል ያለው ግንኙነት ይበልጥ ጤናማና ውጤታማ የሆነበት፣ ትብብሮች የተጠናከሩበት፣ ያ ደግሞ ለሀገራዊ አንድነት የበኩሉን አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው። ሌላው በጉባኤ ተቀምጦ የነበረው አቅጣጫ የዴሞክራሲ ስርዓት ግንባታን ማፋጠን ነው። ከዚህ ጋር ተያይዞ የፖለቲካ ምህዳሩ መከፈትን አስጠብቆ ይበልጥ ጤናማ እንዲሆን ማድረግ ያስፈልጋል። ከዚህ ጋር ተያይዞ ደግሞ የፖለቲካ ፓርቲዎች መካከል ያለው ትብብር ሊጠናከር ይገባል። በተለይ ደግሞ ብልጽግና ፓርቲ እንደ ገዢ ፓርቲ ከሌሎች ፖለቲካ ፓርቲዎች ያለውን ትብብር ሊያጠናክር ይገባል። በተለይ ሀገራዊ ጉዳዮች ላይ በጋራ መስራት ያስፈልጋል። ብሔራዊ ጥቅማችንን በተሻለ መልኩ ከማስጠበቅ አኳያ በጋራ ልንሰራ ይገባል። ከዛም በተጨማሪ በፖለቲካ ፓርቲዎች መካከል ባላቸው እውቀት፣ ልምድ ሀገራቸውን ማገልገል የሚገባቸው፣ በተለይ በአመራር ደረጃ ማገልገል የሚገባቸው አካላትም የማገልገል እድል እንዲያገኙ ማድረግ አለብን። የጀመርነውን ጥረት ከዚህ አኳያ አጠናክረን ልንቀጥል ይገባል።
የሚል አቅጣጫ ነበር የተቀመጠው። እሱን በአግባቡ የመፈጸም ስራ ሲሰራ ቆይተዋል። ከፖለቲካ ፓርቲዎች ጋር የተለያዩ መድረኮች ተፈጥረዋል። በክቡር ጠቅላይ ሚኒስትርና በፖለቲካ ፓርቲ አመራሮች መካከል በየጊዜው መድረኮች እየተዘጋጁ በሀገራዊ ጉዳዮች ላይ የመምከር፣ በተለይ የፖለቲካ ምህዳሩ መከፈትን፣ ጤንነትን የሚያጠናክሩ ስራዎች ሲሰሩ ቆይቷል ማለት ነው። ከዛ ጋር የተያያዙ አጀንዳዎች ሲመከርባቸው ቆይቷል። በፌዴራል ደረጃ ከክቡር ጠቅላይ ሚኒስትር በተጨማሪ በብልጽግና ፓርቲና በፖለቲካ ፓርቲዎች መካከል የተለያዩ መድረኮች ተዘጋጅተዋል። በሀገራዊ ጉዳዮች ላይ በስፋት ተመክረዋል። ከዛም በተጨማሪ በተለያዩ ተቋማት የሚሰሩ ወሳኝ ሀገራዊ ጉዳዮች በተመለከተ ፖለቲካ ፓርቲዎች መረጃ እንዲያገኙ እንደዚሁ ገለጻ እየቀረበ፣ ውይይት እየተደረገ የፖለቲካ ፓርቲዎችም ለሀገር ይጠቅማል፣ ይፈይዳል የሚሉትን ሀሳብ እንዲያቀርቡ እድል ያገኙበት ሁኔታ ተፈጥሯል። በፌዴራል ብቻ አላበቃም። በክልል ደረጃ እንደዚሁ የክልል ርዕሰ መስተዳድሮች፣ የከተማ አስተዳደር ከንቲባዎች ከፖለቲካ ፓርቲ አመራሮች ጋር መድረክ እየፈጠሩ በክልላዊ ጉዳይ ላይ የሚመክሩበት ሁኔታ ተፈጥሯል። ከዚህ በተጨማሪ የፖለቲካ ፓርቲዎች የጋራ መድረክም የጋራ ምክር ቤቱ በነጻነት እንዲንቀሳቀስ፣ በፖለቲካ ፓርቲዎች የጋራ ጉዳዮች ላይ እየመከረ እንዲሄድ ከማድረግ አኳያም ምቹ ሁኔታ እንፍጠር፣ እንደ አንድ ፓርቲም ተሳትፏችንን እናረጋግጥ ብለናል። እሱም በአግባቡ የተፈጸመበት ሁኔታ ነው የነበረው። ስለዚህ በአጠቃላይ ከፖለቲካ ፓርቲዎች ጋር በተያያዘ ያለው ነገር የተሻለ ደረጃ ላይ እንዳለ ነው የታየው። ከዚህ በተጨማሪ ከዴሞክራሲ ስርዓት ግንባታ ጋር ተያይዞ ወሳኝ ጉዳይ ነው ተብሎ የተወሰደው በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ችግራቸውን በንግግር፣ በውይይት፣ በድርድር የሚፈታበትን ሁኔታ መፍጠር ያስፈልጋል። ይሄ ይበልጥ የዴሞክራሲ ስርዓቱን ለማዳበር ያግዛል የሚል ነው። ከዚህ አንጻር ብልጽግና ፓርቲ እንደ ገዢ ፓርቲ ኃላፊነቱን ሊወጣ ይገባል የሚል አቅጣጫ ነበር የተቀመጠው። ይህንኑ መነሻ በማድረግ ሁላችንም እንደምናስታውሰው የሰሜኑን ጦርነት ለመቋጨት ከ TPLF ጋር ፕሪቶሪያ ላይ ስምምነት ላይ የተደረሰበት፣ ከዚህ በተጨማሪ በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ የታጠቁ አካላትም ጋር በውይይት፣ በንግግር፣ በድርድር ችግሩ ተፈቶ ወደ ስምምነት የተመጣበት፣ በጋምቤላ ክልልም በተመሳሳይ፣ በቅርቡ ደግሞ እንዳየነው በኦሮሚያ ክልል ከሚንቀሳቀሱ አካላት አንዱ ክንፍ ከክልሉ ጋር የሰላም ስምምነት ተፈራርሞ ወደ ሰላማዊ መንገድ የመጣበት ሁኔታ አለ። ይሄ ጥረት በቀጣይም ተጠናክሮ ይቀጥላል። በዚሁ አጋጣሚ በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ወደ ውይይት እንዲመጡ፣ ወደ ሰላማዊ ንግግር እንዲመጡ፣ ወደ ጠረጴዛ እንዲመጡና ችግሮችን በሰላማዊ በዴሞክራሲያዊ አኳኋን በመፍታት ይበልጥ የሀገራችንን የዴሞክራሲ ስርዓት የምናጎለብትበት ሁኔታ መፍጠር ይኖርብናል። በዚሁ አጋጣሚ ያው ጥሪያችንን ደግመን ደጋግመን ማቅረብ እንፈልጋለን። ሌላው በጉባኤ ከተቀመጡ አቅጣጫዎች መካከል ዋነኛው ከኢኮኖሚ ጋር ተያይዞ የተቀመጡ አቅጣጫዎች ናቸው። በጉባኤው የኢኮኖሚ እድገቱ ቀጣይነት እንዲኖረው ማድረግ ይኖርብናል። ኢትዮጵያን የአፍሪካዊት የብልጽግና ተምሳሌት የማድረግ ጥረታችንን አጠናክረን ልንቀጥል ይገባል። ኢትዮጵያ ከአፍሪካ ግዙፍ ኢኮኖሚ ካላቸው አምስት ቀዳሚ ሀገራት አንዷ እንድትሆን ማድረግ መቻል አለብን። ከሰሃራ በታች ካሉ የአፍሪካ ሀገራት ከ1 እስከ 3 ባለው ደረጃ ውስጥ ያለች ሀገር እንድትሆን ማድረግ ይኖርብናል የሚል አቅጣጫ ተቀምጧል። በዚህ መሰረት ባለፉት ዓመታት፣ በተለይ ባለፉት 3 ዓመታት በአማካይ ኢኮኖሚው በ7.2% አድጎ GDP ያችንም በአሁኑ ወቅት 210 ቢሊዮን ዶላር የደረሰበት፣ በዚህም በጉባኤ ተቀምጦ የነበረውን ኢትዮጵያን አምስት ግዙፍ ኢኮኖሚ ካላቸው ሀገራት ተርታ እንድትሰለፍ የማድረግ አቅጣጫን ከተያዘው ጊዜ ቀደም ብለን ያሳካንበት ሁኔታ ተፈጥሯል። ሌላው ከኢኮኖሚ አንጻር ተቀምጦ የነበረው አቅጣጫ የግብርና ምርትና ምርታማነትን ማሳደግ ይኖርብናል። በዚህም ለእርሻ ምቹ ሆነው ግን ማይታረሱ መሬቶችን በስፋት እንዲታረሱ፣ እንዲለሙ ማድረግ መቻል አለብን። ምርታማነትን ማሳደግ መቻል አለብን። በተለይ ደግሞ ስንዴ ላይ ከውጭ የሚገባውን በማስቀረት እስከ ኤክስፖርት የሚደርስ ስኬት ልናስመዘግብ ይገባል የሚል አቅጣጫ ተቀምጦ ነበር። በዛ አቅጣጫ መሰረት ባለፉት ዓመታት በተደረገው ርብርብ ለምሳሌ ጉባኤያችንን ያደረግነው በ2014 መጋቢት ወር ነው። በዛን ወቅት ኢትዮጵያ ውስጥ በስንዴ ይለማ የነበረው መሬት 2.5 ሚሊዮን ሄክታር ብቻ ነው። በወቅቱ የስንዴ ምርታማነት 32.7 ኩንታል በሄክታር ነበረ። ባለፉት ዓመታት በተደረገው ጥረት 2016 መጨረሻ ላይ የሚታረሰው በስንዴ የታረሰውን መሬት ከ2.51 ሚሊዮን ሄክታር ወደ 6.6 ሚሊዮን ሄክታር ማሳደግ ችለናል። ዘንድሮ ደግሞ 2017 በስንዴ የሚለማውን መሬት ወደ 8.5 ሚሊዮን ሄክታር ማድረስ የተቻለበት ሁኔታ ተፈጥሯል። ከምርታማነት አኳያ ጉባኤያችን የመጀመሪያ ታሪካዊ ጉባኤያችን ባደረግንበት ወቅት 32.76 ኩንታል በሄክታር የነበረውን 2016 መጨረሻ ላይ ወደ 38 ኩንታል በሄክታር ማድረስ የተቻለበት፣ ዘንድሮ ደግሞ ከዛ ከፍ ለማድረግ እየተሰራ ያለበት ሁኔታ አለ። ከምርት አኳያ ከስንዴ ምርት አኳያ ጉባኤያችን ባደረግንበት ወቅት የስንዴ አጠቃላይ እንደ ሀገር ያመረትነው የስንዴ ምርት ወደ 80 ሚሊዮን ኩንታል ብቻ ነበር። በ2016 መጨረሻ ላይ ወደ 230 ሚሊዮን ኩንታል ማሳደግ ተችሏል። ዘንድሮ ደግሞ ወደ 300 ሚሊዮን ኩንታል ለማሳደግ እየተሰራ ነው። ስለዚህ በጉባኤው አቅጣጫ መሰረት ከውጭ ይገባ የነበረውን ስንዴ ማስቀረት ተችሏል። ኤክስፖርት ማድረግ የጀመርንበት ሁኔታ አለ። ሀገራችን ከስንዴ ልማት አኳያ ትልቅ ጸጋ፣ ትልቅ አቅም ያላት መሆኑን ታሳቢ በማድረግ ጉባኤው ያንን አቅጣጫ ማስቀመጡ ትክክል እንደነበረና ማሳካትም እንደሚቻል በተግባር አይተናል ማለት ነው። ሌላው ከኢኮኖሚ አኳያ ከተቀመጡ አቅጣጫዎች መካከል አንኳር ነው ብለን የምንወስደው ኢትዮጵያ ከተረጅነት ከልመና ልትላቀቅ ይገባል። ከተረጅነት ከልመና አለመላቀቅ እንደ ሀገር ሁለንተናዊ ሉዓላዊነት፣ የተሟላ ሉዓላዊነትና ነጻነት ክብር ለማረጋገጥ የምናደርገው ጥረት ላይ አሉታዊ ተጽዕኖ ይፈጥራል። አባቶቻችን አያቶቻችን በደማቸው በአጥንታቸው ነጻ የሆነች ኢትዮጵያን አስረክበውናል። ነገር ግን ከኢኮኖሚ አኳያ የኢኮኖሚ ሉዓላዊነታችን ባለማስከበራችን የተሟላ ሉዓላዊነትና ነጻነት ክብር መጎናጸፍ አልቻልንም። ከዚህ ችግር የመውጣት አቅም አለን። በሂደት በጥረታችን በላባችን ከዚህ ችግር ልንወጣ ይገባል የሚል አቅጣጫ ነው የተቀመጠው። ያንን መሰረት በማድረግ ባለፉት ዓመታት ከተረጅነት ከልመና ለመላቀቅ የሚያስችሉን ሰፋፊ ስራዎች ተሰርተዋል። በተለይ ጉባኤያችን ባደረግንበት ወቅት እንደ ሀገር ከነበረው እርዳታ ፈላጊ ወይም ሰብአዊ ድጋፍ ፈላጊ ቁጥር አንጻር ሲታይ አሁን ላይ ያለው የሰብአዊ ድጋፍ ፈላጊ ዜጎቻችን ቁጥር አንድ አራተኛ ያህሉን ብቻ ነው የሆነው ማለት ነው። በ2014 የነበረው ቁጥር ሲወሰድ የዛ ቁጥር አንድ አራተኛ ያህል ብቻ ነው በአሁኑ ወቅት ሰብአዊ ድጋፍ እየተደረገለት ያለው። ይሄ ስኬት የመጣው በአንድ በኩል አጠቃላይ ሰብአዊ ድጋፍ የሚቀርብላቸው ዜጎች ሁኔታን በቅርበት በመከታተል የማይገባቸው ዜጎች ካሉ ከዛ አውጥተን አጥርተን ልንሄድ ይገባል። ዜጎች የማይገባቸው ነገር መውሰድን ልምምድ ማድረግን ማስቀጠል የለባቸውም የሚል ነው። So ከዚህ አንጻር በአጠቃላይ ሰብአዊ ድጋፍ የሚቀርብላቸው በተለያዩ ድጋፎች የድጋፍ ማዕቀፎች የታቀፉ ዜጎች ሁኔታን በቅርበት በማየት የሚገባውና የማይገባውን የመለየት፣ የማይገባውን ከዛ አውጥቶ የማጥራት ስራ እና የሚገባው ብቻ በፕሮግራሙ ታቅፎ የሚሄድበትን ሁኔታ መፍጠር መቻል አለብን። ከዛ በተጨማሪ በትክክል እርዳታ የሚገባቸው አሁን ላይ ሆነን እርዳታ የሚገባቸው ዜጎችም ቢሆኑ በሂደት ከዛ የሚወጡበትን ሁኔታ መፍጠር መቻል አለብን። ስለዚህ ከዚህ አኳያ የተለያዩ የልማት ኢኒሼቲቮች አሉ። የአረንጓዴ አሻራ አለ።
በተለያዩ የግብርና ሰብሎች የተቀረጹ የልማት ኢኒሼቲቮች አሉ። የሌማት ትሩፋት አለ እና በተለያዩ የልማት ኢኒሼቲቮች እነዚህ ሰብአዊ ድጋፍ እየቀረበላቸው ያሉ ዜጎች ታቅፈው በሂደት ጥሪት አፍርተው ከዛ ችግር የሚወጡበትን ሁኔታ መፍጠር መቻል አለብን። አጠቃላይ ሂደቱን ደግሞ በስርዓት ለመምራት የአደጋ ስጋት አመራር ፖሊሲ ቀርጸን ተግባራዊ ልናደርግ ይገባል የሚል አቋም ተይዞ በዚህ መሰረት ፖሊሲ ወጥቷል። የመለየት የማጥራት ስራ ተሰርቷል። ከሁሉም በላይ ለውጤት ያበቃን ከአመራር ጀምሮ እስከ ህብረተሰቡ ድረስ በተረጅነት፣ በልመና አስከፊነት ላይ፣ አዋራጅነት ላይ፣ ለኢትዮጵያ የማይመጥን መሆኑ ላይ ለመግባባት ጥረት ተደርጓል። ስለዚህ የተለያዩ የውይይት መድረኮችን ፈጥረን ከህብረተሰቡ ጋር መግባባት ላይ ደርሰናል። ከተረጅነት ለመላቀቅ በሚደረገው ጥረት ሚና ያላቸው አካላት ደግሞ ሚናቸውን በአግባቡ የሚወጡበትን ሁኔታ ለመፍጠር ነው ጥረት የተደረገው። ከዛ በተጨማሪ ከብዙ ጥረት በኋላ አብዛኛው ከተረጅነት ሊወጣ የሚችለውን ማውጣት የምንችልበት ሁኔታ መፍጠር እንደምንችል የመጣው ውጤት ያሳያል። ነገር ግን በጤና ምክንያት፣ በእድሜ ምክንያት፣ በተለያዩ ችግሮች ምክንያት በራሳቸው ሰርተው ገቢ አግኝተው ከተረጅነት ሙሉ በሙሉ መውጣት ማይችሉም ካሉ ሀገር አቀፍ የመረዳዳት ስርዓት ዘርግተን ልንሄድ ይገባል። ከዚህ አንጻር በተለያዩ ከተሞች በተለያየ ስያሜ ማህበረሰቡን ባሳተፈ መልኩ ማህበረሰብ አቀፍ የመረዳዳት ስርዓት ተዘርግቶ ተግባራዊ እየተደረገ ይገኛል። በኦሮሚያ ቡሳ ጎነፋ በሚል የተጀመረው፣ በሲዳማ ክልልም የተጀመረው፣ በሌሎች ክልሎችም እየሰፋ ያለው ተሞክሮ ለውጤት ካበቁን ጉዳዮች መካከል የሚጠቀስ ነው። በቀጣይም ይህንን ጥረት አጠናክረን ልንቀጥል ይገባል። እርዳታ እየወሰዱ ያሉ ዜጎች በሂደት ከአካባቢያቸው ካሉ ጸጋዎች በየደረጃ ያለው የአስተዳደር አካል የሚሰጠውን ድጋፍ በአግባቡ በመጠቀም የራሳቸውን ጥሪት አፍርተው ከተረጅነት ሊወጡ ይገባል። ሌላውን ደግሞ በራሳችን አቅፈን የምንሄድበት ሁኔታ ልንፈጥር ይገባል። ከዚህ አኳያም ትልቅ ውጤት ነው የተገኘው። ሌላው ከጉባኤ አኳያ እንደ አቅጣጫ የተቀመጠው ከዲፕሎማሲ ጋር ተያይዞ ያለው ነው። ከዲፕሎማሲ ጋር በተያያዘ ውጫዊ ጫናን ተቋቁሞ ሀገራዊ ሉዓላዊነትን ሊያጸና የሚችል የዲፕሎማሲ አቅጣጫ ልንከተል ይገባል። አጋሮችን ማስፋት፣ የግንኙነት ዘርፎችን በማስፋት ብሔራዊ ጥቅማችንን በተሻለ መልኩ የምናረጋግጥበት ሁኔታ ልንፈጥር ይገባል። በተለይ በዓለም አቀፍ መድረኮች ላይ ያለንን ተሳትፎ ልናሳድግ ይገባል የሚል አቅጣጫ ነበር የተቀመጠው። ከዚህ አንጻር የግንኙነት ዘርፎችን የሚያሰፉ ሰፋፊ ስራዎች ተሰርተዋል። አጋሮችን የሚያበራክት፣ ወዳጆችን የሚያበራክት ሰፋፊ ስራዎች ተሰርተዋል። በዓለም አቀፍ መድረኮች ያለንን ተሳትፎ ከማሳደግ አኳያ ብሪክስ ፕላስን መቀላቀል መቻላችን እንደ ትልቅ ስኬት ነው። So ይህም ከጉባኤ አቅጣጫ አኳያ ሲታይ የተሰራ ስኬታማ ስራ ነው ተብሎ ነው የሚወሰደው። ስለዚህ በአጠቃላይ በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተቀመጡ አቅጣጫዎች በሚገባ ተፈጽመዋል። አብዛኛው ከእቅድ በላይ ነው የተፈጸሙት። ለዚህ ስኬት መገኘት በየደረጃው ያለ አመራራችን፣ አባላችን ያደረገው ጥረት እንደተጠበቀ ሆኖ የህዝቡ ተሳትፎ፣ የህዝቡ በሀገራዊ ጉዳዮች ላይ የድርሻውን በሚገባ መወጣት ትልቅ አስተዋጽኦ አበርክቷል። በዚሁ አጋጣሚ የጉባኤ ውሳኔዎችና አቅጣጫዎች በሚፈለገው ደረጃ ተፈጽመው ውጤታማ ሆነው የህዝብ የሀገር ተጠቃሚነትን እንዲያረጋግጡ ህዝቡ እና በየደረጃው ያለ አመራር፣ አባል፣ ፈጻሚ ላበረከተው አስተዋጽኦ በዚሁ አጋጣሚ ከፍ ያለ ምስጋና ማቅረብ እፈልጋለሁ።